እንደዚህ ብለን አንይዝም። የኛ አምላክ አልሞተም።
ሙስሊሞችን ሄደሽ ስታይ መጠየቅ ያለብሽ መሰረታዊ ጥያቄ ደግሞ ልንገርሽ። አንቺን እንደዚህ በእንትን ያጣድፉሽ የለ፣ አንድ ሌላ የምጠይቂያቸው ነገር ደግሞ ልንገርሽ።
አምላክ አልሞተም፣ አንደኛው ሞቷል፣ ግን እነሱ አንድ ናቸው። ምን ማለት ነው?
የሞተው ቆይ መለኮት ይሞታል እንዴ? አምላክ ይሞታል እንዴ?
You see፣ ስለዚህ ኢየሱስ ክርስቶስ አምላክ አይደለም ማለት ነው። በቃ ሌላ አምላክ ነው የሞተልን። ይሄኛው አምላክ አልሞተም፣ አልተሰቀለም፣ በዙፋኑ ላይ still እንዳለ ነው። ይሄኛው አምላክ ግን ስለ ሰዎች ኃጢአት፣ ስለ ሰዎች በደል ግን ተሰቅሎልናል።
እሺ፣ አሁንም ትንሽ የተሳሳትሽውን ነገር ልንገርሽ። አሁንም እንግዲህ okay ትንሽ እንድታስታኪ ስለፈለግኩኝ ነው። አንድ እግዚአብሔር በሶስት አካል ተገለጠ፣ አንድ መለኮት ነው ብለን ነው የምናምነው መጽሐፍ ቅዱስ ላይ እንጂ ሶስት God አይደለም። ሶስት እግዚአብሔሮች አንልም። ሶስት God አንልም። እግዚአብሔር አንድ ነው። ምን ይላል? የእግዚአብሔር መንግስት ሁሉን ትገዛለች ይላል መጽሐፍ ቅዱስ። ለምሳሌ ስንት የእግዚአብሔር መንግስት ነው ያለው?
አንድ።
አንድ የእግዚአብሔር ይሄ sovereignty ማለት የእግዚአብሔር መንግስት ሲል ግዛትን ነው የሚያሳየው ማለት ነው። አንድ የእግዚአብሔር መንግስት ነው ያለው። ስለዚህ አንድ እግዚአብሔር ራሱን በሶስት አካል ገለጠ ብለን ነው እኛ አሁን ክርስቲያኖች የምናምነው። ምን ማለት ነው?
ትክክል እኮ ነህ። ራሱን
እስቲ ድገሚ። አንቺ አሁን still confused
ይኸውልህ አንዱ አምላክ ራሱን በሶስት አካል ገለጠ። አንተ እኮ ትክክል ነህ። እኔም እያልኩ ያለሁት አንዱ አካል ራሱን በሶስት ገለጠ። በሶስትም ግን ቢገልጥ ግን ራሱ ያው ራሱ አንድ አምላክ ነው። የሞተ፣ የተሰቀለ፣ ሞትን ድል አድርጎ የተነሳ ራሱ አንድ አምላክ ነው። ራሱን በሶስትም ቢገልጥም የሰራው ግን ተግባር ላይ፣ መሰቀሉ፣ መገረፉ ላይ፣ process ኡ ላይ ግን የነበረው ራሱ አንድ አምላክ ነው አይደለ?
ይሄ አሁን የምን አስተምህሮት ተብሎ ይጠራል ማለት Only Jesus ተብሎ ይጠራል። ይሄ
እኔ በምንም ይሁን እኔ Only Jesus
ልክ አይደለሽማ።
እንዴ ነው ትክክለኝ one እንዴ ራሱን በሶስት ነገር
ክርስቶስ ኢየሱስ ምን ብሎ አስተማረ መሰለሽ? ክርስቶስ ኢየሱስ በአካል
ስራውን ግን ሲሰራው የነበረው ራሱ አንድ አምላክ ነው። ሬድ እንዴ ስራውን ሲሰራው ራሱን በሶስት ቢያባዛው ለምን ማስረጃ ትጠይቀኛለህ?
ማስረጃሽ አሁን ማስረጃ ብጠይቅሽ ማስረጃ ማምጣት ትችላለሽ? እኔን ግን ብጠይቅኝ ለእያንዳንዱ ነገር ማስረጃ እሰጥሻለሁ።
No ሬድ ይኸውልህ ሬድ አንድ አምላክ ራሱን በሶስት ካባዛው ገባ የሚሰራቸው ስራዎች ግን ይሄ እንደ መንፈስ ቅዱስ ሲናገር የነበረው፣ ሲሰቀል የነበረው፣ ምድር ላይ ሲመላለስ የነበረው፣ ሲያደርግ የነበረው ራሱ አንድ አምላክ ነው።
ለእያንዳንዱ ነገር።
ግን ራሱን በሶስት አባዝቶ ስራውን ቀያየረ። ግን የሞተውም የተሰቀለውም ራሱ አንድ አምላክ ነው። ከሞትም የተነሳው ራሱ አንድ አምላክ ነው። አይ ራሱን በሶስት አምላክ ገልጿል፣ ግን አልሞተም ካልከኝ በትክክል ኢየሱስ ሌላ አምላክ ነው፣ እግዚአብሔር ሌላ አምላክ ነው።
እሺ፣ አንድነታቸውን አሁን ቅድም ልንገርሽ፣ compound union የሚባል ነገር፣ ጥምር አንድ የሚባለው ነገር ስላልገባሽ ነው። አሁንም ልንገርሽ በቀላሉ ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 5 እንደዚህ የሚል ቃል አለ። አሁን እግዚአብሔር ብርሃን ይኸውልሽ፣ እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው ይላል። ማታም ሆነ ጠዋት ሆነ አንድ ቀን ይላል። ስንት ነገር ነው አንድ ቀን የተባለው?
ማታም ጠዋትም።
ማታም ሆነ ያው ማታም ሆነ ጠዋት ሆነ ስንት ቀን ሆነ? አንድ ቀን። ሁለት ነገር አንድ ቀን ተብሎ ተጠራ። እንዴት ሁለት ቀን አንድ ቀን ተብሎ ይጠራል?
ይሄ ከአምላክ ጋር
ጥምር አንድ፣ it's simple። ጥምር አንድ ወይንም compound union ይባላል።
ይሄ ከአምላክ ጋር
አንድነት ይባላል እኮ ልነግርሽ ነው። አብ ወልድ መንፈስ ቅዱስ እንዴት አንድ ሆነ ስልሽ አብ ወልድ መንፈስ ቅዱስ ጥምር አንድ ነው ማለት ነው።
እኮ ሬድ እኔ ይኸውልህ ሬድ
ማለት ነው። አንድነታቸው ደግሞ በምን እንደሆነ ልንገርሽ።
ነገር ላይ ረጅም ሰዓት በነገራችን ላይ መወያየት አልችልም። ይኸውልህ የኔ አስተምሮ የኔ መረዳት ለአንተ ላትቀበለው ትችላለህ። እንደኔ ግን እንደኔ በቃ የመጨረሻ ልንገርህ፣ ምንም መዛዛግ ነው የሚሆንብን። የኔ ግን አረዳድ ግን ምን እንደሆነ ታውቃለህ? እግዚአብሔር አንድ አምላክ ነው። እራሱን በምድር ላይ በሶስትነት ገልጧል። አዎ ገልጧል። ግን ሲሰቀልም ሲነሳም ሲሞትም በመንፈስ ቅዱስም ኃይልም ሲናገርም ምድር ላይ ሲሰራቸው የነበሩትን ስራዎች ሲሰራ የነበረው ግን አንድ አምላክ ነው ለእኔ። አይ ይሄ አስተምህሮትሽ ደግሞ ይሄ አረዳድሽ ደግሞ ትክክል አይደለም ብለህ ካልከኝ ደግሞ ሬድ እኔ ሌላ የተሰቀለልኝ አምላክ አለ፣ ሞትን ድል አድርጎ የተነሳልኝልኝ አምላክ አለ፣ ሌላ ደግሞ ሰማይ ላይ ቁጭ ብሎ ደግሞ የሚያዝ አንድ አምላክ አለኝ። አለቀ።
ምንም በቃ ይሄ የኔ ነው። ምክንያቱም በቀንና በሌሊትም በምንም ብታስረዳኝ ከፈጣሪ ጋር እኔ አንድ ላይ compare አድርጌ ሁለቱን ይሄ እንደዚህ ሊሆን ማለት አልችልም። በቃ እሱ ራሱ
ያላነበብሽው የመጽሐፍ
ራሱን በሶስት ይበልጧል። ግን አንድ አምላክ ነው ያለው። ግን አንድ አምላክ አንደኛው አምላክ አልሞተም፣ አንደኛው ሞቷል። ግን እነሱ አንድ ናቸው። ምን ማለት ነው?
የሞተው ቆይ መለኮት ይሞታል እንዴ? አምላክ ይሞታል እንዴ?
You see፣ ስለዚህ ኢየሱስ ክርስቶስ አምላክ አይደለም ማለት ነው።
እኮ አሁን ልነግርሽ እኮ ነው። እሱ እኮ ነው አሁን አምላክ ኢየሱስ ክርስቶስ በምን ነው በስጋ ሞተ ነው የሚለው መጽሐፍ ቅዱስ።
ከዛ መች ነው ታዲያ አምላክ የሆነው? Okay፣ ምድር ላይ ሲመላለስ የሰውነት ባህሪ ይዞ ነው የነበረው አይደለ?
አይደለም የሚለው። ይኸውልሽ አንቺ እኮ አሁን የመጽሐፍ ቅዱስ ያላነበብሻቸው ቦታዎች አሉ። በቃ ስለዚህ ኢየሱስ ክርስቶስ በምን ሞተ ነው የሚለው መጽሐፍ ቅዱስ ላይ እኮ ቃል በቃል ይህ ቃል ተጽፏል እኮ እ? በስጋ ሞተ ነው የሚለው አይደል እንዴ? በስጋ ነው እንጂ በመለኮት መለኮት አይሞትም። መለኮት ስንት ነው? አንድ ነው።
በኋላ ነው።
እ? ክርስቶስ በስጋ ሞተ ነው የሚለው።
አምላክነት
ክርስቶስ በምን ሞተ? በስጋ ሞተ ነው።
እኮ አምላክነቱ ከሞተ በኋላ ነው ሰማይ ቤት ነው።
አይደለም። እሺ ቤዛ nature of ቤዛ የቤዛ ማንነት ወይም የሰው ማንነት ልንገርሽ። ሰው መንፈስ፣ ነፍስ፣ ስጋ አለው። ሰው ነፍሱ ከስጋው ስትለይ ምንድን ነው የሚባለው? ሞተች ወይንም ሞተ ነው አይደል የሚባለው? ነፍሱ ከሰው ስትወጣ ምን ይባላል? እ?
ሞተ ነው።
ባጭሩ ማለት ነው። ነፍስ ግን ሕያው ሰውም ሕያው ነፍስ ያለው ሆነ ሲባል ለምሳሌ ምን ሲኖረው ነው ማለት ነው? ስጋው ከነፍሱና ከመንፈሱ ጋር ሲዋሃድ ማለት ነው። ስለዚህ ቤዛ የሶስት ነገር ጥምር አንድ ናት ማለት ነው። Simple አሁን የኛውን ማለት ነው። ቤዛ ማለት ይሄ ከመሬት የተሰራው ስጋዋ ብቻ ነው እንዴ?
ሬድ እኔ ማለት ነው እኔ ለምሳሌ እኔ አምላክ ሊሆን እችላለሁ። አምላክ ሆኜ ራሴን የሶስት አይነት ስራ ማሰራት እችላለሁ። ገባክ? መሞት እችላለሁ። መንፈስ ለሰዎች የሆነ ቃል አውጥቼ መናገር እችላለሁ። ሌላ ደግሞ ማዘዝም እችላለሁ። ገባክ አይደለ? ግን ስታጠቃልለው ግን like ተግባሩን ሌላን ሰው ተግባር እንዲተገብረውን ባረግ ግን like ሌላ ሰው ሳይሆን ከራሴ ላይ ያለውን ነገር የምሰራውን ነገር እንዲተገበር ባደርግም ግን ያ ከኔ የወጣው ራሴ ነኝ፣ ሌላ አይደለም። ሌላ ሰው ሰርቼ አይደለም። ወይ እዚህ ጋር sister አለች፣ እሷን አምጥቼ አይደለም እዛ ጋር እንድትሰቀል፣ እንድትገረፍ፣ እንድትሞት ያደረግኳት ራሴን ነው። ገባክ? እሷ አሁን አብ ሌላ አምጥቶ ቢሆን ኖሮ በትክክል፣ ሌላ አካል አምጥቶ ቢሆን በትክክል እንደተናገርከው፣ ግን አይደለም። ራሱ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው ይባላል። ስለዚህ ራሱ ስለኛ ነው የተሰቀለው። ራሱ ስለኛ ሞቷል። ራሱ ስለኛ ሞትን ድል አድርጓ ተነስቷል። በቃ ሰውም ሆኖም አምላክም ሆኖ ብቻ ሲሰራ ነበር ምድር ላይ። ግን ማን ነው? ራሱ አብ፣ ራሱ አብና አብ ብቻ ነው። ስሙን ከፋፈለው፣ ስራውን ከፋፈለው፣ እንዲመች ለስራ እንዲመቸው ለተግባር እንዲመቸው ስሙን ከፋፈለ፣ ስራውን ከፋፈለ። ግን ስናጠቃለው ግን ያንን ሁሉ ያደረገው ግን ያ አንዱ እግዚአብሔር ነው።
እሺ አንድ እግዚአብሔር የአንዱ እግዚአብሔር አንዱ በስጋ
አምላክ ደግሞ አይሞትም ካልክ በትክክል አምላክ ካልሞተ የሞተልን በምድር ላይ የተላከ ነብይ ነው እንጂ አምላክ አይደለም የሞተልን ማለት ነው።
አሁንም እሺ፣ አሁንም ትንሽ ትንሽ ያስተካከልሽው ነገር አለ። ነገር ግን completely ደግሞ የተሳሳትሽው ነገር አለ ማለት ነው። ክርስቶስ በምን ሞተ ነው የሚለው መጽሐፍ ቅዱስ? በስጋ። ስለዚህ አሁን የምን ትምህርት ተቀላቀለብሽ? የ Only Jesus እና የኑፋቄ የሙስሊም ትምህርት ተቀላቀለብሽ። መጥቶ እኮ ደግሞ የሚዋሹት በራሳችን መጽሐፍ ቅዱስ ላይ አሁን ከኔ ጋር ይወያዩ። ስለዚህ አንቺ አሁን መስማት ያለብሽ መጽሐፍ ቅዱሱ የሚለው ምንድን ነው ነው።
ትክክል ትክክል። እኔ መስማት ያለብኝ ከሌላ እንትን አካላት ሳይሆን ራሴ ከምከተለው መጽሐፍ ቅዱስ ነው። በትክክል read እቀበልካለሁ። ትክክል። ግን ቢሆንም ግን እኔ ሁለት አምላክ የተሰቀለ፣ እኔ ሁለት አምላክ አላመልክም። እኔ አንድ አምላክ ነው። Okay፣ የትኛውን የኔ አምላክ ተሰቅሏል።
አምላካችን አንድ ነው። እሱ ግልጽ ነው።
የኔ አምላክ ተሰቅሏል። የኔ አምላክ ሞቷል። የኔ አምላክ ሞትን ድል አድርጎ ተነስቷል ብዬ ማምን ሰው ነኝ። ገባህ? አይ የኔ አምላክ አልተሰቀለም፣ የኔ አምላክ አልሞተም ካልኩኝ የተሰቀለልኝ ወይ አምላክ ነው ወይ ደግሞ አምላክ አይደለም፣ ነብይን የተሰቀለ።
አሁን እሺ፣ ምን አይነት ጥያቄ እንደጠየቀሽ ታውቂያለሽ? አምላክ ሞቷል ወይ አለሽ። አልሞተም አልሽው። እሺ ክርስቶስ አልሞተም፣ አምላክ ሞቷል ስትይው አልሞተም እያልሽው እኮ ነው። ታዲያ ኢየሱስ ክርስቶስ ምንድን ነው? አምላክ አይደለም? ሞተ ለምን ትላላችሁ ይላል። አይሽ በጣም deceive፣ ይሄ ማታለያ ቃላቸው ነው። አሁን simple ነው በቃ። አንድ እግዚአብሔር
ትክክል እኮ ነው። አንተም እኮ እንደጠየቅኩህ እኮ ነው ሬድዬ። ምክንያቱም አብ አምላክ ነው አይደል? አብ ካልሞተ ኢየሱስ ክርስቶስ አምላክ አይደለም። አምላክ አይደለም የሞተልን። የሞተልን በምድር ላይ ሲመላለስ የነበረ ነብያችን ነው እንጂ የሞተው አምላክ አይደለም። እንዳንተም እኮ አረዳድ አንተ ቃሉን ስላልተጠቀምከው ነው እንጂ እኮ እንዳንተም ንግግር እኮ አምላክ አልሞተም። አብ ለብቻው አለ። የሞተው ወልድ ነው። ወልድ ደግሞ አምላክ አይደለም።
እንደዚህ ይላል፣ ክርስቶስ በስጋ ሞተ በመንፈስ ግን ሕያው ሆነ ይላል። ምን ማለት ነው?
እም?
ክርስቶስ የሞተው በምኑ ነው? ሁልጊዜ ማየት ያለብሽ አዎ፣ ስጋው ደግሞ በምንድን ነው?
በስጋ። ስለዚህ መቼ ነው አምላክ መቼ ነው አምላክ የሆነው?
ምን ማለት ነው? በስጋው ቆይ እሺ፣ እሱ ከዘላለም ጀምሮ ማለት ነው። ዓለም ሳይፈጠር የአምላክ ነው እሱ። ለምሳሌ ቆላስይስ ምዕራፍ 2 ቁጥር 16 ሄደሽ ማንበብ ትችላለሽ። ክርስቶስ ከጥንትም አምላክ ነው ሳይፈጠር ማለት ነው።
ይኸውልህ እዚህ ጋር ምን አለ መሰልክ? አንድ ክርስቲያን ነው ይሄ ልጅ ማለት ነው። አምላክ አይሞትም አዳምጪ አለኝ። You see፣ ኢየሱስ ክርስቶስ አምላክ አልነበረም ማለት ነው።
አንቺ እኮ አሁን ችግሩ ምን እንደሆነ ገባሽ? የአንቺ ችግር confused ሆነሻል። Confusion እኔ ላጥራልሽ እኮ ነው። Confuse ሆነሻል።
ቆይ እሺ፣ አንድ ነገር ልንገርህ። አምላክ አልሞተም።
አምላክ አልሞተም። የሞተው ማን ነው?
ማን የሞተልን?
ክርስቶስ በስጋ የተገለጠው በስጋ ተገለጠ ማለት መታየት ማለት ነው። ገባሽ አይደለ? አሁን እኮ አንቺ ምን እያደረግሽ መሰለሽ? መሰረታዊ አስተምሮቱ ከኋላ ስለሌለ understand ልታደርጊ አልቻልሽም። Okay፣ እንደዚህ በይ። አሁን አንድ እግዚአብሔር ራሱን በሶስት አካል አንድ እግዚአብሔር ራሱን በሶስት አካል ገልጧል። ስንት መለኮት ነው? አንድ መለኮት ነው እንጂ ሶስት አምላክ አይደለም። Okay፣ አንዱ እግዚአብሔር ራሱን በሶስት አካል ገለጠ ስል አንዱ አካል ወደ ምድር መጣ ማለት ነው። እግዚአብሔር መንፈስ ነው። መንፈስ ማለት ማለት ነው ስጋና አጥንት የሌለው ማለት ነው አይደለ? እንዲታይ ግን ወደ ምድር ምን አደረገ ማለት ነው? በስጋ ተገለጠ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ።
ምድር ላይ ሲመጣ ኢየሱስ ክርስቶስ ወልድ ነው፣ ወልድ ነው።
ሲወለድ ወልድ ተባለ ወይንም ኢየሱስ ክርስቶስ ተባለ።
ወልድ ነው።
ኢየሱስ ክርስቶስ የሚለው ስም ትርጉሙ አዳኝ ማለት ነው። ምን ማለት ነው? ወደ ምድር ሲመጣ በስጋ ሲገለጥ የተሰጠው ስም ነው። Okay፣ አሁን simple ነው እዚህ ጋር። እሺ ቀጥይ፣ ምናልባት መናገር ከፈለግሽ።
እሺ አይደለም፣ በጣም ያያደን እውነት ግን አንዳንዴ አለማወቄን በጣም ነው የምወደው። እውነት ለመናገር በጣም ያደነጋግራል እና
አለማወቅ እንዴት ይወደዳል?
ኧረ ወደድኩት።
አለማወቅ ይጠላል።
ይኸውልህ አሁን ለማወቅ የማደርጋቸው ጥረቶች የባሰ ያወዛግባሉ። ምክንያቱም እኔ እስከ ዛሬ ኖርኩት አምላኬ
አሁን just ምን ይባላል መሰለሽ?
እውነቴን ነው እኮ የምልህ እኔ አምላኬ
ክፉል የሚባል አለ።
ነው እንደ ሞተልኝ ነበረ ማምነው። ሞትን ስለኔ ኃጢአት ስለኛ በደል ተሰቀለ ሞተ ስንል ገባክ? እስከ ዛሬ እንደዛ የሰው ልጅ ነው ስለኛ ኃጢአት ስለኛ በደል የተሰቀለልን የሞተልን ማለት ነው። እኔ አምላኬ ነው ብዬ ነበር የማስበው። ገባክ? ስለ ኃጢአት ስለ አምላኬ ነበር የምለው። አንተ ደግሞ አይደለም አምላክ አልሞተም አልከኝ። ስለዚህ
ክርስቶስ እኮ ከዳዊት ይላል ከሳው ምን ይላል መሰለሽ? ክርስቶስ እኮ ምን ይላል መሰለሽ? እንግዲህ ልጆቹ በስጋና በደም ስለሚካፈል እርሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽር ይኸውም ዲያብሎስ ነው ይልና ምንድን ነው በሕይወታቸውም ሁሉ ስለ ሞት ፍርሃት ባርነት የታሰሩትን ነፃ ሊያወጣ በስጋና በደም ተካፈለ ይላል። ስጋና ደም ያለው ማን ነው? ስጋና ደም ያለው ማን ነው? ሰው ነው አይደል እንዴ? ክርስቶስ በስጋና በደም ተካፈለ። ለምን?
እኛን ሊመስል ለምንድን ነው የአብርሃምን ዘር ይዞ
የሰው ልጅ እኛ የሰው ልጅን አምላክ ብለን የምንከተለው? እንዴት የሰው ልጅ ስለኔ ኃጢአት ስለኔ በደል እንዴት ይሞታል? እንዴት ይሰቀላል? በእርግጥ ለአምላክ ቀላል ነው፣ ይሄንን ነገር ማድረግ ይችላል። ግን ያ ነገር ከአምላክ ካልሆነ፣ አምላክ ስልክ እንደዛ ሲሰቅሉት እንደዛ ሲገፉት ከአምላክ ካልሆነ በስተቀር አይቻልም። ስለዚህ ምድር ላይ የትኛውም አምላክ ስለኔ ኃጢአት አልተሰቀለም፣ ስለኔ በደል አልተሰቀለም ብለን ነው የምንይዘው ማለት ነው።
አየሽ፣ አሁን ምንድን ነው እስቲ አንቺ አእምሮሽ ውስጥ ያለውን እውቀት ምን ታደርጊ ይመስልሽ? Empty ማለት ባዶ ሆነሽ አርገሽ የምነግርሽን ስሚ።
Empty
ምክንያቱም የገቡ ትክክል ያልሆኑ
ሁላችሁም አስተምሯችሁ ምክንያቱም እንዴ ሬድ እኔ ስንት ዓመቴ ነው?
ከአንድ ሰው ነው መማር ያለብሽ እኮ። ከሙስሊም ከሆነ ሰልመሽ ወይ ከሙስሊም።
ይኸውልህ እድሜ ልንገርህ፣ እኔ 33 ዓመት ልጅ ነኝ። ልንገርህ፣ 33 ዓመት ሙሉ ስኖር አምላኬ እንደተሰቀለልኝ ነበር የማምነው፣ እንደተገረፈልኝ፣ ሞትን ድል አድርጎ እንደተነሳልኝ፣ ስለ ኃጢአት ስለ በደል አይደል ወዲህ ስለ የትኛው ኃጢአትና በደሌ እንደሆነ ባላቅም እሱ እስከ ዛሬ ጥያቄ አለብኝ። ከድሮም እስከ ዛሬ ጥያቄ አለብኝ። ስለ ኃጢአታችን ስለ በደላችን ሞት ተወው፣ እሱ ሌላ ርዕስ ሊሆን ነው፣ ይቀመጥ እና እንደተሰቀለ እንደሞተ ምናምን ምናምን ነገር ገባክ? አምላኬ ነበር የሚመስለኝ። እራሱ አብ ወልድ መንፈስ ቅዱስ አንድ ናቸው ብዬ ነው ስማር የነበርኩት እና ራሱ አብ ስለ እኔ ተሰቀለ፣ ስለ እኔ
እኮ አንድነታቸው በምንድን ነው? አንድነታቸው በምንድን ነው?
ምናምን ነበር የሚመስል። አሁን ደግሞ አንተ
እኮ አንድነታቸው በምንድን ነው?
አምላክ አልሞተም ስትል
አንድነታቸውን ልንገርሽ እኮ። ቆይ አሁን እንደዚህ አሁን ይኸውልሽ አንቺ understand እንድታረጊ የምፈልገው በምንድን ነው? አንድነታቸው አብ ወልድ መንፈስ ቅዱስ አንድ አይነት መለኮታዊ ባህሪ ያላቸው አንድ የሚያደርጋቸው ነገር ማለት ነው። አብ ወልድ መንፈስ ቅዱስ በምክር አንድ ሆነው በሕልውናቸው አይቀዳደሙም እያለ ነው፣ ወይንም አይበላለጡም እያለ ነው። አንዱን ስንጠራ ለምሳሌ አብን ስንጠራ አንዱን ስንጠራ ሁሉን እየጠራን ነው እያለ ነው። አንዱን ስናመልክ ሁሉን እያመለክን ነው እያለ ነው። አንዱን የሚሰራበት ቦታ ሁሉም በአንድነት ይሰራል እያለ ነው። አንዱ ከሌላው የማይለያይ የማይከፋፈል አንድነት አላቸው እያለ ነው። አይሽ አንድነታቸው ነው። Okay፣ ባልና ሚስት አንድ ይሆናሉ ሲል በምን በዓላማ ማለት ነው። በስጋ ግን ስንት አካል ናቸው? ሁለት አካል። አንድነት ማለት ይሄ ነው። መለኮት ግን መለኮታዊ ማንነታቸው ደግሞ ምን ማለት ነው? አንድ ነው ስንል ዘላለማዊ፣ ሁሉን ቻይ፣ ሁሉን አዋቂ፣ በሁሉ ቦታ የሚገኝ እያልን ነው። ፍቅር፣ እግዚአብሔር ፍቅር ነው ስለሚል ፍቅር እግዚአብሔር ምንድን ነው? ምንድነው? ፍቅር እና ፈራጅ ነው እያልን ነው። ገባሽ አይደለ? Justice and righteous ነው፣ ጻድቅና ፈራጅ ነው ይባላል። ፍትህና ፈራጅ ነው፣ ፍትሃዊና መሀሪ ነው እያልን ነው። አይሽ አንድነት የማይቀየር uncreated ነው እያልን ነው። ይሄ መለኮታዊ ባህሪ ወይንም attribute ማለት ነው። እነኝን ነገሮች ከገቡሽ ሌላው እዳው ገብስ ነው። Confused የምትደረጊው እዚህ ጋር ነው። ስለዚህ የእግዚአብሔር ማንነትና ምንነትን በስነ ስርዓት ካላወቅሽ መሰረቱ እሱ ስለሆነ already በቃ እንደዚህ ሲያወዛግቡሽ ወይንም ስትወዛገቢ ነው የምትቀጥዪው ማለት ነው።
No እንዴ እየተወዛገብኩ ያለሁትማ አሁን ነው። እኔ እኮ ምንም ባትሉኝ ሙስሊሞችም ክርስቲያኖችም ባትጠይቁኝ እኮ
እኮ አንቺ ከማን ነው መማር ያለብሽ? ቆይ
እኔ አይ ከማንም ይሄ ስልክ አሁን አንተ ራስህ እኮ የምትነግረኝ ለእኔ እኮ ትክክል አይደለም። አሁን ገባ እዛ ጋር ሙስሊሙ ሲጠይቀኝም ለሚጠይቀኝ ጥያቄ አንተ ጋር አምጥቼ ስጠይቅም አንተም የባስ
አትጠይቂ። ሙስሊም ይኸውልሽ፣ ሙስሊም መጽሐፍ ቅዱስ ላይ antichrist ነው።
ምክንያቱም ካወቅኩ ግራ ስለሚያጋባኝ አልጠይቅ፣ አትጠይቁኝ፣ አትንገሩኝ።
ከኛ ጋር ለምን
የኔ አምላክ ሞቶልኛል ተሰቅሎልኛል ብዬ ማምን ነኝ። አሁን ደግሞ አምላክ አልሞተልኝም።
አሁን ኢብራሂም መጥቶ ከኔ ጋር ለምን መወያየት
አብ አልሞተም፣ ወልድ ሞቷል። የማይመስል ነገር እኮ ነው። ወልድ ሞቷል፣ አብ አልሞተም እንዴ? ስለዚህ ሁለት አምላክ ነው እያመለክን ያለን። ወልድ
መጽሐፍ ቅዱስ ምን እንደሚል ልንገርሽ። ህዝቤ
ሌላ አምላክ ነው። እኔ ደግሞ አንድ አምላክ ነው የማመልከው።
Okay፣ ህዝቤ እውቀት ከማጣት የተነሳ ጠፋ ይላል።
Thanks እኔ አለማወቄ ነው።
መጥፋት ስለሌለብሽ ነው። ገባሽ? አሁን
እኔ አለማወቄ ነው ልጄዋለሁ። በነገራችን ላይ ሬዲ
አይወደድም አለማወቅ። እንዴት አለማወቅ? አንቺ ልጅሽን ልጅ ቢኖር ልጅ አለሽ መሰለኝ አይደል? ልጅሽን እወቅ፣ ጎብዝ፣ በርታ አይደል እንዴ የምትይው?
አለኝ። አይ ልጄ 18 ዓመቱ ላይ ሲደርስ ማለት ነው።
እወቅ ነው እንጂ የምትይው።
ይኸውልህ ቁርአንና መጽሐፍ ቅዱስን ነው የምሰጠው ማለት ነው። ገባ? ካሁን ደስ ያለውን በቤተሰብ እጅ አለ።
ልንገርክ፣ በቤተሰብ እጅ ስላለ እነሱ የሰጡት እንዲ እኔ ግን ልጄ ግን ሲያድግ 18 ሲሞላው ቁርአንና Bible ን ነው የምሰጠው። ሁለቱን ሁለቱን አንብቦ ይኸውልህ እኔ ካሁን በኋላ አልፈልግም።
ለምንድን ነው የምትሰጪው? ለምንድን ነው የምትሰጪው?
አሁን በተለይ አንተ እንደምትለኝ ድጋሚ ሌላ አስተማሪ መጥቶ እንዲያስተምረኝ አልፈልግም። ምክንያቱም የአንተ ማስተምሮ ሌላው ማስተምሮ ቢመጣ አንድ ነው። አብ አልሞተም፣ ወልድ ግን ሞቷል።
አይደለም፣ እንደዛ አይደለም።
ለእኔ ደግሞ ከሆነ ለእኔ
እንደዛ አይደለም። ይኸውልሽ ክርስቲያን ለምሳሌ ኦርቶዶክስ፣ ይኸውልሽ ኦርቶዶክስም ፕሮቴስታንትም እንደገና ካቶሊክም፣ I don't know detail የካቶሊክን፣ ግን ምንድነው አስተምሮተ ስላሴ ላይ
ዩሴፍ አብ አይሞትም፣ ወልድ ግን ይሞታል።
የሆነ
ስለዚህ አብ የማይሞት አንድ አምላክ አለኝ፣ የሞተ ሁለት አምላክ አለኝ። That's it በቃ። እዚህ ጋር እየጻፈ ያለው ክርስቲያን ነው እየጻፈ ያለው በነገራችን ላይ ሬድ።
Confusion ማን አሁን እኮ እኔ እንዴት ጊዜ ካልሰጠሽ
አብ አይሞትም አለኝ። አዎ ያልሞተ አምላክ አለኝ፣ የሞተ አምላክ አለኝ። That's it እንዴ።
No, አሁን ጊዜ ካልሰጠሽ ይህንን እውቀት በደንብ understand እንድታደርጊ ጊዜ ካልሰጠሽ
ወልድም አይሞትም ማለት ሰው ወልድም አልሞተም።
ሙስሊም ነው። አየሽ አሁን እንደዚህ
No ክርስቲያን ነው፣ ልጅ ክርስቲያን ነው። እኔ ስለማውቀው ነው። ክርስቲያን።
ወልድም አይሞትም አለሽ እኮ፣ ወልድም አይሞትም አለሽ እኮ።
እኮ ወልድም አልሞተም አለኝ።
አየሽ እንግዲህ ታዲያ እንዴት እናስተምርኛ?
አየህ ክርስቲያን ነው ግን ይሄ ልጅ ክርስቲያን ነው።
አይ እንደዛ አትበይ። አሁን ቅድም ሚኪ የሚባል ልጅ መጥቶ፣ ይኸውልሽ ቅድም እኔ እኛ ጋር መጣ ሚኪ ምናምን የሚባል ልጅ ማለት ነው። ክርስቲያን ነኝ ብሎ ነው የመጣው። ግን ጫን ብለን ስንይዘው ማንነቱን አወቅ ነው ገባ ሙስሊም ነኝ ብሎ ወጣ።
እኔ ስለማውቀው ነው። ከሙስሊሞች ሲጠይቁኝ ምናምን እዚህ ጋር comment የማይሆን አንቺ ስርዓት አትይዥ ምናምን በጣም የሚበሳጭ ልጅ ነው። ክርስቲያን ነው አውቀዋለሁ።
ቤዛ ለማጥራት ይኸውልሽ አስተምሮት አንድ ነው።
ብዙ አይነት አስተምሮ ሁላችሁም የተለያየ ያላችሁ ብዙ አይነት ስለሆነ ነው።
No, አሁንም ማወቅ ያለብሽ
በቃ አምላካችን አልሞተም። That's it። ለምን እንደዚህ ብለን አንይዝም? የኛ አምላክ አልሞተም። አምላክ አይሞትም። አምላክ ዘላለም
አሁን ሙስሊሞችን ሄደሽ ስታይ መጠየቅ ያለብሽ መሰረታዊ ጥያቄ ደግሞ ልንገርሽ። አንቺን እንደዚህ በእንትን ያጣድፉሽ የለ የአላህ ማንነት አላህ ምንድን ነው ብለሽ ጠይቂያቸው። ማንነቱስ ምንድን የአላህ ማንነትና ምንነቱን ንገሩን በያቸው። ጽፈሽ ቁጭ አድርገሽ ምን ማለት ነው አላህ ስንል ማን ነው ምንድን ነው የአላህ ማንነትና ምንነት ንገሪያቸው። አላህ አላህ ነው ይሉሻል።
ችግር የለም ጠይቃቸዋለሁ።
ይህንን ጥያቄ ጠይቂያቸው። አሁን መቶ እዚህ መጽሐፍ ቅዱስ ላይ እንዲህ ሰው በሌለበት ዝም ብሎ የሚሯሯጡትን ነገር
አዎ it's okay። እኔ እናንተ እኮ አሁን ራሱ እያወራ ነው። እሱ እኮ ወጣ ሄደ እኮ።
No, ይኸውልሽ ያ አይ እዚህ ጋር text ም ስላየ
የሞተ አምላክ የለንም ሬዲዬ፣ አምላካችን አይሞትም
እኮ። ይኸውልሽ አሁን ምንድን ነው okay፣ አንድ ሁለተኛ
ሬድ መልስልኝ። አምላክ አይሞትም አይደል?
ቆይ ቆይ ስሚ፣ አሁን ይኸውልሽ አንድ ሌላ የምጠይቂያቸው ነገር ደግሞ ልንገርሽ። ከመሐመድ በፊት፣ መሐመድ ከመወለዱ በፊት
ይበቃናል፣ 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 ይበቃናል። ብዙ አወራን አይደለ? ትክክል። እኛ የሚሞት አምላክ የለንም። አምላካችን አልሞተም። በቃ እኛም ደንግጠናል። Who are you አላውቅም። እኛ የሚሞት አምላክ የለንም። በቃ that's it። በምድር ላይ ወልድ አልሞተም ካለ خلاص የሞተ አምላክ የለንም። በቃ አምላክ አለ ሰማይ ላይ ነው። አልሞተም፣ አልተሰቀለም፣ አልተገረፈም፣ አልተደበደበም። በቃ አለቀ። የሞተ አምላክ የለም። That's it። ይሄ የምን መዳረቅ ነው? ማን ነበረ ስትልክልኝ የነበርከው? ምክንያቱም እራሳቸው ናቸው እያሉኝ ያሉት እኮ አይደል? አምላካችን አልሞተም። በትክክል በቃ አምላክ አልተሰቀለም አለኝ። አምላክ አልሞተም፣ ወልድ ራሱ አልተሰቀለም፣ አልሞተም። So በቃ እኛ አምላካችን አልተሰቀለም፣ አምላካችን አልሞተም። አምላካችን still ሕያው ነው፣ የሚኖር ነው። That's it.